ሰላም ሰላም፣ እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ርዕስ depression ውስጥ ስንገባ፣ stress ሲኖረን፣ worry ስናረግ፣ እነዚህ ድባቴ፣ ጭንቀት የሚባሉት ነገሮች ሲይዙን እራሳችንን እንዴት ነው የምናክመው? Expensive የሆነ therapy ጋር መሄድ ላንችል እንችላለን ሁላችንም። ስለዚህ ራሳችንን እነዚህን ስሜቶች እንዴት ነው የምናቃልለው ከላያችን ላይ? አንደኛ በማውራት ነው። እንግዲህ therapy ከምንሄደውም ልናወራ ነው አይደለም? እንደ therapy ታማኝ የሆኑ ሰዎች፣ ሚስጥሮቻችንን የሚጠብቁ፣ በነገርናቸው ታሪክ ነገ የማይወቅሱን ወይ ደግሞ judge የማያደርጉን፣ አንቺ እኮ እንዲህ ያልሽ ነሽ፣ አንቺ እኮ እንደዚህ ነበረ፣ ሌላም ትያለሽ፣ ያኔ እንኳን እንደዚህ ምናምን የማይሉን፣ judge ሊያደርጉን ቁስላችንን ሊቆሰቁሱ ሳይሆን for the sake of ማዳመጥ የሚያዳምጡን፣ ሊመክሩንም አይደለም፣ ለማዳመጥ ብቻ የሚያዳምጡን፣ እኛም የምናወራው ምክር ፍለጋ እንደዚህ መፍትሄ ፍለጋ ሳይሆን በቃ for the sake of talking እንዲወጣ፣ ስሜታችን እንዲወጣ ማውራት ማውራት ማውራት፣ ያስጨነቀንን ነገር ማለት ነው። ስናወራው ይቀላል። ከውስጣችን body ያችን ላይ accumulate ይሆናል ያው emotion ኖች። ስለዚህ ስንናገረው ይወጣል፣ release ይደረጋል ማለት ነው። ቅልል ይለናል። እና የምታምኑት ሰው ካገኛችሁ therapy ን ይተካል ማለት ነው። Therapist ማለት የሚያዳምጥ ነው። በዋነኛነት role ኡ ማዳመጥ ነው። እዚህ በቅርባችን እንደዛ አይነት ሰው ያለን ሰዎች we are lucky። ለእነሱ ማውራት፣ በማውራት አንደኛ፣ ሁለተኛ በማልቀስ። ማልቀስ ትልቁ መድኃኒት ነው። የማያለቅሱ ሰዎች ጠንካራ ይመስሉናል። No, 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 no። የማያለቅሱ ሰዎች too much ስሜታቸውን እያጠራቀሙ ነው። በየቀኑ የተለያዩ አይነት ስሜቶች ይመጣሉ። እነሱ release መደረግ አለባቸው። በ different technique ሊሆን ይችላል release ማድረጊያው። አንዱና ዋነኛው ደግሞ ከማውራት ቀጥሎ ማልቀስ ነው። አልቅሰን አልቅሰን የምናለቅስ ሰዎች ካወቃችሁ፣ አልቅሰን አልቅሰን ስንጨርስ ሲበቃ እንዴት የሆነ ነገር ቀለል ነው የሚለናል። ከላያችን ላይ የሆነ ሸክም የተራገፈ ነው የሚመስለን። Exactly የሆነ ሸክም ተራግፏል። መጥፎ ስሜቶች፣ እነዚህ negative emotion release ይደረጋሉ በእንባ ውስጥ ማለት ነው። እና ማልቀስ ሁለተኛው ልናደርገው የምንችለው ነገር ነው። ሶስተኛ walk ማድረግ፣ ከተቻለ ዛፎች ያሉበት፣ አበቦች ያሉበት፣ አዋፍ ያሉበት፣ የአዋፍ ዝማሬ ጽጽጽ ወፎች ሲሉ የምንሰማበት ቦታ ከሆነ የበለጠ በቃ ደስ የሚል heavenly energy charge እንደረጋለን። እነዛ ስሜቶች ይወጣሉ። እንደዛም ባይሆን ግን ከቤት ውስጥ ውጭ ያለው የኦክስጅን መጠንም የተሻለ ነው። አንደኛ stress ስንሆን፣ ስንጨነቅ፣ ድባቴ ውስጥ ስንገባ ኦክስጅን አይምሯችን ላይ መድረስ፣ ይሄ የራስ ቅላችን ውስጥ መድረስ ያቅተዋል። እዚህ shortage of oxygen አለ ማለት ነው። እና ውጪ ወተን walk ስናረግ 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 የት እየሄድን እንደሆነ ላናውቀው እንችላለን። የሆነ ሰዓት ግን በደንብ brain ኣችን ኦክስጅን ሲያገኝ ግን ያለንበትን አቅጣጫ አካባቢው የት ደረስኩኝ ምናምን ቤት ቤት ነው የመጣሁት ብለን ያኔ ኦክስጅን ደርሷል ማለት ነው። እና በቃ የሰላም ስሜት ይሰማናል። መመለስ ሁሉ እንጀምራለን። ወደ ራሳችን ወደ ቀልባችን እንመለሳለን። ወደ ቤታችን ሁሉ እንመለሳለን። እና walk ማድረግ ውጪ fresh air ያለበት፣ በደንብ አየር ያለበት ቦታ walk ማድረግ አንዱ emotion release ማድረጊያ መንገድ ነው። አራተኛ journaling ነው፣ መጻፍ። Diary የሚጽፉ ሰዎች ስሜት accumulate አያደርጉም emotion። ግጥም የሚጽፉ፣ ስነ ጽሁፍ የሚጽፉ፣ ሙዚቃ የሚገጥሙ፣ የሚዘፍኑ፣ ስዕል የሚስሉ፣ በተለያየ መልኩ ብቻ የ art ችሎታ የሚወጣ፣ ይሄ ቅርጽ የሚቀርጹ ምናምን፣ የ creativity የሆነ እንትን ያላቸው፣ ይሄ right brain ኣቸው active የሆኑ ሰዎች ማለት ነው። Emotion ኣቸውን ሁሉ በነዛ ባላቸው የስጦታ አይነት ያወጧቸዋል። Emotion accumulate አይሆንም እነሱ ሰዎች። ስለዚህ የመጨነቅ፣ ይሄ chronic ጭንቀት ውስጥ፣ በጣም ኃይለኛ ድባቴ ውስጥ የመግባት እድላቸው ይቀንሳል እነሱ ሰዎች ማለት፣ ምክንያቱም ሁሌ በ day to day base የራሳቸውን ስሜት express የሚያደርጉበት መንገድ ስላላቸው። አምስተኛውና የመጨረሻው ራሳችንን የምናክምበት መንገድ ምንድን ነው? ጸሎት፣ prayer ወይም ደግሞ meditation።
የሚመቸንም ማለት ነው። ስንጸልይ ያ የተሸከምነውን ሸክም ለአምላካችን አሳልፈን መስጠት ነው ማለት ነው። ከጫንቃችን ላይ፣ ከአናታችን ላይ ማውረድ፣ አምላካችን ይሸከም፣ ለሱ ቀላል ነውና። ስለዚህ ሁሌ አይታችሁ ከሆነ ያው ሀገራችን ጸላይ የሃይማኖት ሀገር ስለሆነች ጸልየን ስንነሳ የተለየ ስሜት ነው የሚሰማን። መጀመሪያ ልንጸልይ ከገባንበት mood እና ስንጨርስ ያለው mood totally የተለያየ ገጽታ ያለው ነገር ነው። ስለዚህ በመጸለይ፣ እለት እለት በመጸለይ ራሳችንን ማከም እንችላለን። Self therapy ነው ይሄ። ራሳቸውን የገደሉ ሰዎች፣ suicide ያደረጉ ወይ ደግሞ suicidal thought ያላቸው፣ ሀሳብ ያላቸውን ሰዎች ብታዩ አይጸልዩም፣ አያለቅሱም፣ አይጽፉም፣ ወይ ሙዚቃ ራሱ አይሰሙም። አይደለም ሙዚቃ መጽሐፍ አይሰሙም። ግጥም፣ ስዕል ምናምን ውስጥ የሉበትም። አያወሩም፣ ከሰው ጋር አያለቅሱም። ስለዚህ emotion stored ይሆናል body ያቸው ላይ። ከዛ በቃ ከአቅም በላይ ሲሆን ነፍሳቸውን እስከ ማጣት ይደርሳሉ ማለት ነው። በቃ አይ ካንት ሃንድል ደረጃ ይደርሳሉ። ግን ሁሌ እለት ከእለት በማልቀስም ቢሆን በምናምንም በ sadness ም ቢወጣ፣ በወጣ ቁጥር እየቀለለ እንሄዳለን ማለት ነው። እና በእነዚህ ቴክኒኮች በመጠቀም ሁሌ የተለያዩ ነገርን ሲገጥሙን ብቻ ሳይሆን በ day to day base ራሳችንን እናክም። በሌላ ጊዜ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye።